አራተኛው የሚሆነው እንግዲህ copywriting። ይህ ቢዝነስ ማለት social media ላይ የምታዩቸውን description የሚጽፉ ወይም banner ኦች ላይ፣ content ኦች ላይ የሚጽፉ ሰዎች copywriter ይባላል። So እናንተ ይህንን skill አዳበራችሁ ማለት ከሆነ ጊዜ በኋላ ፓምፕ ታደርጋላችሁ። ምን ለማለት ፈልጌ ነው? በጣም ነው boost የምታደርጉት። ይህ skill በጣም በትንሽ ነገር ነው የሚሰሩት። ትንሽ skill የሚያስፈልጋችሁ፣ በቃ እሱን acquire ካደረጋችሁ በአንዴው ትልቅ ቦታ መድረስ ትችላላችሁ ማለት ነው። አሁን ወደ መጨረሻው እየተጠጋን ነው። አምስተኛው የሚሆነው እንግዲህ thumbnail design። Thumbnail design ማለት ያው እንግዲህ አብዛኞቻችሁ ታውቁታላችሁ። ለ YouTube ኣችሁ ወይም የሆነ ቪዲዮ ሰርታችሁ በጣም ወሳኝ የሆነ ቅመም የሆነ ነገር ነው። እና thumbnail design ማድረግ ለምሳሌ ያበደ ቪዲዮ edit አድርጋችሁ ምናምን thumbnail ኡ shitty ሲሆን ሳሉት እስቲ፣ አንድ ሰው ከእናንተ ሳያይላችሁ የለፋችሁበትን ቪዲዮ editing ምናምን አንድ ሰው ምናምን ሳያይ ሲቀር እንኳን ያበሳጫል። So thumbnail design በጣም expensive የሆነ ነገር ነው። Skill ኣችሁን acquire ማድረግ ጀምሩ። እንግዲህ thumbnail design ማድረግ ቻላችሁ ማለት wow። ስድስተኛውና የመጨረሻው እንግዲህ የሚሆነው website developer። Literally በሚባል ደረጃ website developer እኛ ሀገር በጣም ትንሽ ነው። ለአንድ website charge የሚደረገው የሚመስላችሁ 10 ሺህ ወይም 20 ሺህ ምናምን ነው ይመስላል አይደል? አይደለም። ከ50 ሺህ እስከ 100 ሺህ charge የሚደረጉት። እናንተ ይሄ skill አዳበራችሁ ማለት ያው እንግዲህ ተራራው ላይ እንገናኛለን። ምን ለማለት ፈልጌ ነው? በጣም worthy ነው፣ ሞክሩት።
እንግዲህ subscribe እንዳትረሱ እባካችሁ። ምን አለ subscribe ብታደርጉ፣ አትከፍሉ። ምን አለ?